በአፍሪካ በግጭት፣ በኮቪድ-19 ወረርሽኝ ተጽዕኖ፣ በድርቅና አንበጣ መንጋ ምክንያት ከ280 ሚሊዮን በላይ ዜጎች ለረሃብና ምግብ እጥረት ተዳርገዋል። በተመሳሳይ በኢትዮጵያም በተለያዩ አካባቢዎች በተከሰቱ ግጭቶች፣ በኮቪድ-19 ወረርሽኝና በሌሎች ምክንያቶች በርካታ ዜጎች ለምግብ እጥረት ተዳርገዋል። የግብርና ልማት ተመራማሪ የሆኑት አቶ አብርሃም ቱራ ለኢዜአ እንዳሉት የተመጣጠነ ምግብ አቅርቦትና የምግብ ተደራሽነት የምግብ ዋስትናን ለማረጋገጥ ዋነኞቹ ምሰሶዎች ናቸው። በኢትዮጵያ የምግብ ዋስትናን ለማረጋገጥ የሀገር ውስጥ የምግብ ምርት ዝርያዎችን በቴክኖሎጂ በማበልጸግ ምርትና ምርታማነትን ማሳደግ ይገባል ነው ያሉት። መንግስት ኢትዮጵያ ያላትን ዓመቱን ሙሉ መልማት የሚችል የእርሻ መሬት፣ በቂ ውሃ እንዲሁም ተስማሚ የአየር ንብረት በአግባቡ ጥቅም ላይ ማዋል እንዳለባትም ገልጸዋል። በተለይም መንግስት በስፋት ከሚመረቱ እንደ ቡና፣ ሰሊጥና መሰል የወጪ ገበያ ተኮር ምርቶች በተጓዳኝ ለምግብ ፍጆታ በሚውሉ እንደ ስንዴ፣ ሩዝ፣ ዘይትና የመሳሰሉ ምርቶች ላይ ማተኮር አለበት ብለዋል።
የግብርና ምርት ስርዓታችን ወደ cash crop ነው። ለዘመናት ቡና፣ እነኚህ ሰሊጥ እንደዚህ እያልን ነው ትኩረት ያደረግንባቸው። ነገር ግን እነኚህ feed crops የምንላቸውን ደግሞ ለምግብ የምናውላቸውን ከፍተኛ የሀገሪቷን የውጭ ምንዛሬ የሚወስዱት ለምሳሌ እንደ ስንዴ፣ ሩዝ፣ የምግብ ዘይት ከውጭ ደግሞ በከፍተኛ የውጭ ምንዛሬ እያስገባን ነው። ስለዚህ አሁን የምግብ ዋስትና ስራችንን ለማረጋገጥ የምርት ስርዓታችን መሻሻል አለበት ማለት ነው። ስለዚህ ከ cash crop ጎን በተጓዳኝ feed crops ላይ ወይም ደግሞ ለምግብ የሚውሉ ፍጆታዎች ላይ ምርታችንን መቀየር መቻል አለብን ማለት ነው።
በኢትዮጵያ የተጀመሩት ሰፋፊ እርሻ ስራዎች አብዛኞቹ በመንግስት ስር መሆናቸውን ያስታወሱት አቶ አብርሃም ከዚህ አኳያ በምግብ ፍጆታ ምርቶች ላይ የሚሳተፉ ባለሀብቶችን ማበረታታት ይገባል ነው ያሉት።
Private sector ኡ ምርት ውስጥ መግባት አለበት ብዬ አስባለሁ። Promote መደረግ አለበት። ኢንቨስትመንት ዝም ብሎ ጨርቃጨርቅ ምናምን ብቻ ሳይሆን ምግብ ዋስትና ላይ ትኩረት ያደረገ ኢንቨስትመንት መበረታታት አለበት። ሰዎች ዘመናዊ የሆኑ የተማሩ አርሶ አደሮች እንዲኖሩን መበረታት አለበት።
መንግስት የምግብ ዋስትናን ለማረጋገጥ የሚከናወኑ ስራዎችን የሚመራበት ግልጽ ፖሊሲና ስትራቴጂ መንደፍ እንዳለበትም አሳስበዋል። በዲላ ዩኒቨርሲቲ የምግብ ሳይንስ መምህርና ተመራማሪ ዶክተር ይሁኔ አየለ በበኩላቸው በምድር ላይ ለምግብነት የሚያገለግሉ ከ7000 በላይ የእጽዋት ዝርያዎች ቢኖሩም 95% የሚሆነው የዓለም ሕዝብ በዋናነት ሩዝ፣ ስንዴና በቆሎ ብቻ እንደሚጠቀም አብራርተዋል። ይህ ምግብን ያለማመጣጠን ባህል ደግሞ ለምግብ ዋስትና መረጋገጥ አሉታዊ ተጽዕኖ ማሳደሩን አብራርተዋል። በኢትዮጵያ ምግብን አመጣጥኖ የመመገብ ችግሩ መኖሩን አንስተው በኢትዮጵያ ገጠራማ አካባቢዎች ችግሩ በስፋት እንደሚስተዋል ተናግረዋል። የምግብ ዋስትናን ለማረጋገጥ አንድ ሰው በቀን 9 የምግብ አይነቶችን አሰባጥሮ መመገብ ሲገባው በኢትዮጵያ ያለው የአመጋገብ ስርዓት ከ3 የምግብ አይነቶች እንደማይዘል ለአብነት አንስተዋል።
በመሬት ላይ ወደ 7000 የሚሆኑ ለምግብነት የሚውሉ የእጽዋት አይነቶች አሉ። የሰው ልጅ ግን 95% የሚሆነው የተንጠለጠለው በሶስት የምግብ አይነቶች ነው፣ በሩዝ፣ በስንዴና በበቆሎ። ትልቁ ችግር በእኛ ሀገር የምግብ ዋስትና እንዳይረጋገጥ even ምርቱ ቢኖርም፣ አሁን ለምሳሌ ትርፍ አምራች በሆኑ አካባቢዎች ልጆች ቀንጭረው ይታያሉ። ምርት አለ። ምርት አለ ማለት የምግብ ዋስትና ተረጋገጠ ማለት አይደለም። ይህ ነው ጥንቃቄ መደረግ ያለበት።
የምግብ ዋስትናን ለማረጋገጥ ሌላኛው ሁነኛ መፍትሄ በየአካባቢው የሚገኙና ለምግብነት የሚውሉ ምርቶችን በአግባቡ ጥቅም ላይ ማዋል እንደሚገባም ገልጸዋል ዶክተር ይሁኔ። በደቡባዊ የኢትዮጵያ አካባቢዎች በብዛት ጥቅም ላይ የሚውለውና ለምግብ ዋስትና መረጋገጥ ከፍተኛ ሚና ያለው የእንሰት ምርት በሰሜኑ ክፍል ጥቅም ላይ አለመዋሉ በዚህ ረገድ ተጠቃሽ ችግር መሆኑን ተናግረዋል። በተጨማሪም በሰሜኑ የኢትዮጵያ ክፍል በቀላሉ የሚበቅለው ከፍተኛ ፕሮቲን ያለውና በአውሮፓ ለመድኃኒትነት እየተሸጠ የሚገኘው ሳማ በኢትዮጵያ ከዚህ ግባ የሚባል ጥቅም ላይ አልዋለም ብለዋል።
እንሰት ደቡብ ላይ በትክክል ጥቅም ላይ ውሏል፣ ሰሜን ላይ ጥቅም አይውልም። እንደዚሁም ደግሞ ሰሜን ላይ በትክክል ጥቅም የሚውሉትን ወደ ደቡብ በማውረድ ይህንን የምግብ አንደኛ የምግብ ስብጥራችን እናሻሽላለን። ሁለተኛም adapt ስናደርገው ከሌላ ሀገር ከምናመጣው የቴክኖሎጂ የሀገራችን ባህል፣ የሀገራችን አሰራር፣ የሀገራችን ግብርና ስለሆነ እዚሁ በዚሁ ትልቅ ነገር ማምጣት ይችላል። አሁን ትልቁ ችግር ይህንን አይንን ገልጦ የማየት ይመስለኛል። ሳማ የሚባል ተክል አለ። Urtica simensis ይባላል። በኢትዮጵያ ብቻ የሚኖር፣ በኢትዮጵያና በኤርትራ በጣም nutritious የሆነ ከፍተኛ ፕሮቲን ያለው በአውሮፓ ውስጥ መድኃኒት ተብሎ የሚሸጥ የተክል አይነት ነው። እሱን እንስሳት አይበሉትም። በእንትኑኑ በቀላሉ መራባት የሚችል እሱን ማልማት፣ ማበልጸግ፣ process አድርጎ ወደ ሱፐር ማርኬት ማስገባት ቢቻል ከፍተኛ መድኃኒት ነው።